አባላቱንና ሌሎች የህብረተሰብ ክፍሎችን በማሳተፍ የተለያዩ የበጎ ፈቃድ አገልግሎት ተግባራትን ለማከናወን አቅዶ ወደ ስራ መግባቱን የአማራ ክልል ሴቶች ማህበር አስታውቋል። ማህበሩ ባለድርሻ አካላት በተገኙበት የክረምት የበጎ ፈቃድ ንቅናቄ እቅዱ ውይይት አድርጓል። ለበለጠ ጥላውን ዘገባ ዘመን ይርጋ።
የአማራ ሴቶች ማህበር ከተቋቋመበት ከ1990 ዓ.ም ጀምሮ የተለያዩ የበጎ ፈቃድ አገልግሎቶችን እየሰጠ መሆኑን ከማህበሩ የተገኘው መረጃ ይጠቁማል። ተግባሩን በተያዘው የክረምቱ ወቅት አጠናክሮ ለማስቀጠልም የንቅናቄ እቅድ ትውውቅና በዝቅተኛ የኑሮ ደረጃ ለሚገኙ ሰዎች የቤት እድሳት የማስጀመሪያ መርሃ ግብር መካሄዱን የገለጹት የአማራ ሴቶች ማህበር ዋና ዳይሬክተር ወይዘሮ ገነት ወንድሙ በተያዘው የክረምት የበጎ ፈቃድ አገልግሎት አባላትንና ሌሎች የህብረተሰብ ክፍሎችን በማሳተፍ የተለያዩ ተግባራትን ለማከናወን መታቀዱን አስረድተዋል።
በ2017 ዓመተ ምህረት እንዲሁ 8 ግቦችን ሰንቆ ተግባራዊ ለማድረግ አቅዶ እስከታች ድረስ እየተንቀሳቀሰ ያለ ተቋም ነው። በዚህም ከ3.5 ሚሊዮን በላይ አባላትና ሌሎች የህብረተሰብ ክፍሎች በዚህ የክረምት በጎ ፍቃድ አገልግሎት ላይ ተሳታፊ ይሆናሉ። እንዲሁም ከ2.7 ሚሊዮን በላይ ተጠቃሚ ይሆናሉ ብለን አቅደናል። በተለይ ተጋላጭ የህብረተሰብ ክፍሎች የቤት ጥገናና እንዲሁም ደግሞ በአዲስ እንዲሰራላቸው በሰፊው ከሴት አደረጃጀቶች ጋር በመሆን ተጋላጮችን የመለየት ስራ እየሰራን እንገኛለን።
የማህበሩ አባላት ቁጥሩ የሚፈለገውን ያህል ስላልደረሰ የአባላትን ቁጥር ለማሳደግ በትኩረት እየተሰራ መሆኑን የገለጹት ዋና ዳይሬክተሯ በተለይ ሴት የመንግስት ሰራተኞች ቁጥር አናሳ በመሆኑ ሴት የመንግስት ሰራተኞች የማህበሩ አባል እንዲሆኑ ለሚመለከታቸው አካላት ተልዕኮ መሰጠቱንም አስታውቀዋል።
የመንግስት ሰራተኛ ሴቶች እስካሁን ድረስ 14,502 ብቻ ነው የተደራጀው። እንግዲህ እንዳያችሁት እዚህ ሁሉም የክልል ሴት አመራሮች እና የሚመለከታቸው አካላት ባሉበት ማህበሩን እንዲያጠናክሩ ለቢሮ ኃላፊና ምክትል ኃላፊዎች በሚመለከታቸው አካላትም የቀጣይ የትኩረት አቅጣጫ ተደርጎ እንዲታይ ተልዕኮ ተሰጥቷል። ለዚህ ተልዕኮ መሳካት ደግሞ የአማራ ሴቶች ማህበር ጽሕፈት ቤት ጥብቅ ክትትል ድጋፍ ያደርጋል።
የበጎ ፈቃድ አገልግሎት የአንድ ተቋም ብቻ ሳይሆን የሁሉም አካል ተልዕኮ መሆኑን በማወቅ ሁሉም ሊፈጽመው እንደሚገባ የጠቆሙት ደግሞ የአማራ ሴቶች ማህበር የቦርድ ሰብሳቢ ወይዘሮ ዳርስከዳር ጌቴ ናቸው።
ከበጎ ፈቃድ አገልግሎታችንም አኳያ ማንኛውም ተቋም፣ ማንኛውም ግለሰብ ሊሰራው የሚችለው ትልቅ እሴት ነው። መተጋገዝ በሀሳብ፣ መተጋገዝ በመጻፍ፣ መተጋገዝ ሀሳብ በማመንጨት፣ እነዚህ ሁላ እገዛ ናቸው። እነዚህ ሀሳቦች ካልመጡ ወደምንፈልገው ወደምናስበው የብልጽግና የከፍታ ማማ መድረስ አይቻልም።
በውይይቱ የተገኙት ሴት አመራሮች በየተቋሞቻቸው የሚገኙ ሴት የመንግስት ሰራተኞችን የማህበሩ አባል እንዲያደርጉም የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ አሳስበዋል።
ዛሬ የተገኛችሁ ሰዎች በሙሉ እችን ተልዕኮ ወስዳችሁ እስከ ሐምሌ 25 የተቋማችሁን ሴቶች አደራጅታችሁ አመራሮችና በኦርኔላቸው በደንብ በሃርድም በሶፍት ኮፒም ለጽህፈት ቤቱ ሪፖርት እንድታደርጉ።
ከውይይቱ ተሳታፊዎች መካከል ወይዘሮ ማስተዋል አለባቸውና ወይዘሮ አትክልት አሳቤ ተልእኮውን ወስደው ለመፈጸም መዘጋጀታቸውን ተናግረዋል።
መደራጀት ትክክል ነው እንዲሉ የማድረግ ስራ በመስራት በራሳቸው በዚህ በእኔ ተቋም ማለት ነው ማህበር ያቋቁማሉ የሚል እምነት አለኝ። በእርግጠኝነትም ማህበሩ ይመሰረታል፣ የተቋማችን ማህበር ማለት ነው።
ዞንና ወረዳዎችን ሳይጨምር ነው ይሄን ቁጥር እየተናገርኩ ያለ። ከ76 በላይ ሴቶች አሉ። እነዚህ ሴቶች ወደዚህ አደረጃጀት ቢቀላቀሉ ራሳቸውንም ሌላውንም ማህበረሰብ በማገዝና በመጥቀም በኩል ያለውን ፋይዳ እንዲረዱ በማድረግ መቀላቀል መቻል አለብኝ። ተልእኮም እሱ ነው።
በዕለቱ በባህር ዳር ከተማ አስተዳደር በፋሲሎ ክፍለ ከተማ በመገኘት የአንድ እናት የመኖሪያ ቤት እድሳትን ማስጀመሪያ ፕሮግራም ተካሂዷል።